አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ይዤላችሁ የመጣው ሰው Entertainment ላይ ማሪና interview እያደረገቻት ነበረና ምንድነው ማሪና በጣም ወሳኝ የሆነ ነገር የተናገረችው ነገር አለ። ግን ቶፊቅ አደጋ ላይ ነህ፣ ቶፊቅ አደጋ ላይ ነህ፣ ቶፊቅ አደጋ ላይ ነው። ሁላችሁም የሚዲያ ላይ ያላችሁ ሰዎች ለቶፊቅ ብዙዎቻችሁ comment ላይ እንደምትጽፉ አውቃለሁ። ግን ቶፊቅ የታየ አይመስለኝም ምንም ነገር በቃ ልጁ ተጋርዶበታል። በእናታችሁ please። እዚህ ጋር ማሪና እስኪ ስለ ሃይማኖቷ ስትናገር እስኪ ስሟት። Okay፣ ያው ማሪና እና ቶፊቅ ብዙ ጊዜ ቤት እንደሚጨቃጨቁ እያወራች ነው ማሪና።
ከቶፊቅ ጋር በከባዱ የተጣላሽበት ጊዜ ትልቅ ጸብ?
ትልቅ ጸብ no። ከዛ ከ2 ወሩ ካልኳችሁ ከልደቴ ሌላ ትልቅ ጸብ አልጣለም። ሁሌ ነው የምንጣለው፣ ግን እንደዛ ትልቅ የሚባለው ያ ነው። Serious 2 ወር።
ብዙ ጊዜ ያው ማሪና ዛሬ ላይ እንደምታያት ያው interview እያደረገቻት ነው እና በቃ የምትናገረው ነገር በቃ ስለ ሃይማኖቷ ምን ያክል አቋም ቆረጥ ያለ አቋም እንዳላትና በቃ በራሷ ራሷ መወሰን እንደምትችል፣ በወሰነችው ነገር ደግሞ እንደማትደራደር ነው እየተናገረች ያለችው። እና አሁንም ቢሆን አልደራደርም፣ እኔ በቃ ትልቁ ቦታ የሚሰጠው ነገር ቢኖር ሃይማኖቴ ነው ብላለች።
በሃይማኖቴ
ቶፊቅ ምንድነው ሃይማኖት ላይ እሷ እግዚአብሔር ይመስገን ስትል እሱ እኮ አልሐምዱሊላ ለማለት ራሱ ቶፊቅ አሁን ላይ እያፈረ ነው ያለው በሃይማኖቱ። ምንድን ነው ወንድ ልጅ እንደዚህ ወንድ ልጅነት ብቻ ሳይሆን ማንኛውም ሰው በሃይማኖቱ ጠንካራ ሲሆን ደስ ይላል። የራሱ የሆነ ይሄ እኮ የእምነት ጉዳይ ነው። ልጅ ቶፊቅ፣ ኧረ በእናትህ በእናትህ ልጅ ቶፊቅ፣ ይሄ የዩቱብ ገንዘብ በድናችን ላይ በሃይማኖታችን ላይ ዱንያ እኮ ብዙ ነገሮቻችንን እንትን እያለችን ያለ ነው። ምን እንደምል አላውቅም። በጣም የተናደድኩት እሱ ግን በእነሱም በዓል አይታችሁት ከሆነ በጣም እየተመሳሰለ ነበረ። ይህ ደግሞ በእኛም ሃይማኖት የተፈቀደ አይደለም። ማንኛውም ሰው የማንኛውም ሃይማኖት ያከብራል። ረሱል ሰለላሁ ዐለይሂ ወሰለም
በህይወትሽ ዋጋ የምትሰጫቸው ሶስት ነገሮች?
ከይሁዳዎች ጋር ይሁዳዎች ጋርም መካ ላይ መዲና
ሶስት ሰዎች ቢሆን
ላይ
ላይ ሰብስበዋቸው ራሱ ጦርነት ቢመጣ አንድ ላይ እንደሚመክቱ፣ ብዙ ነገሮች እንደሚያደርጉ፣ የድንበር ጥበቃ ሊሆን ይችላል። አገርን በሚመለከት ጉዳይ ይሆናል። ራሳቸው አንድ ላይ ተሰብስበው ሙስሊም ክርስቲያን መወሰን እንደሚችሉ ረሱል ሰለም ይህን ነገር አስተምረውናል። ከረሱል ሰለም በተግባር አይተነዋል። ግን ከነሱ ጋር መመሳሰል በእኛ ሃይማኖት አልተፈቀደልንም። ስለዚህ ሁላችንም እምነታችን እነሱም የሚያምኑበት እኛም የምናምንበት ነገር ያለያየናል። ልጅ ቶፊቅ ወደ የት ነው እየሄድክ ያለው? Okay፣ ወደ አንድ ሃይማኖት እንወስናለን፣ እንቀየራለን ብላለች ማሪና። አንተ ወደ ክርስትና ሃይማኖት ልትገባ ነው ወይስ እሷ ወደ እስልምና ሃይማኖት ልትመጣ ነው? እዚህ ጋር ግራ እያጋባ ነው። የልጅ ቶፊቅ ሃይማኖቱ እንዴት ነው ውሳኔው? እውነት ሰላት ይሰግዳል? ምን እንደምል አላውቅም። አንድ ሰው አኗኗሪውን ነው የሚመስለው። የሚኖርበትን ሰው አይተን ከማን ጋር ነው ብለን ማን ምን ላይ ነው ለሃይማኖቱ ያለው ቦታ እንዴት ነው የሚለውን ነገር መወሰን እንችላለን። ሚፍታህ የቁርአን ስጦታ መስጠት ያለበት ለማሪና ሳይሆን ለልጅ ቶፊቅን መሰጠት ነበረበት። ልጅ ቶፊቅ ብዙ ጊዜ ቁርአንን እንቀራለን፣ ግን የቁርአንን ማዕናና ትርጉም ካላወቅ ነው፣ ካልገባን፣ አንድ ነገር ካልተረዳ ነው፣ ለዛ ነገር አላህን ስብሐነ ወተዓላ እኮ ስንገዛ ሱረቱል ፋቲሃን ስንቀራ ምንድን ነው የሚለው? የሱረቱል ፋቲሃ ማዕና ካልገባን በቃ ምን እንደሆነ አናውቅም ማለት ነው። ስለዚህ አንድ ሰው ሀዲስ ሙሀደራም የሆነ ነገር ካልሰማ ቀልቡ ይደርቃል። ምንም ነገር ማወቅ አይችልም፣ መረዳት አይችልም። ስለዚህ ልጅ ቶፊቅ please ይሄን ዩቱብ ገባ ብለህ ሙሀደራዎች ስማ፣ ገባ ብለህ እስኪ ሰላትን ስገድ፣ እስኪ ሃይማኖት ማለት ትልቅ ነገር ነው። በድነት እስላም ማለት ደግሞ ምን እንደምል አላውቅም። እኔ እዚህ ጋር የሌላን ሃይማኖት እንትን ትያለሽ ምናምን እንዳትሉኝ፣ ግን እዚህ ጋር እኔ ምን እያልኩኝ ነው? አንድ ሰው ሃይማኖቱን መረዳት አለበት። እስልምና ሃይማኖት ምንድን ነው? በአንድ አምላክ የምናምን እና ልጅ ቶፊቅ አሁንም ቢሆን በሃይማኖት ጉዳይ በቅርብ ቀን ሃይማኖታችን ወዴት ነው እንዴት ነው የሚለውን እንወስናለን ብላለች። እና ማሪና የራሷን አቋም በሃይማኖቷ እንደማትደራደር በቃ እየተናገረች ነው ያለችው በአንደበቷ ማለት ነው። እና ልጅ ቶፊቅ ደግሞ ምንድን ነው የሚያሽጎጠጉጥህ?
እስኪ ቀና በል። ምንድን ነው አንተ ልጅ እንዴ? እስልምና እኮ ማለት የሚያሳፍር ሃይማኖት አይደለም፣ ትክክለኛ ሃይማኖት ነው። እኔ የማንንም ሃይማኖት በሃይማኖት ልገባ ፈልጌ አይደለም፣ ግን አንተ ስለ ሃይማኖት ስለ እስልምና ምንድን ነው የሚለውን እስኪ ልጅ ተውፊቅ እስኪ እስልምና ምንድን ነው ስለ ሃይማኖት እስኪ ተረዳ። ሁላችንም እናውቃለን እያልን አይደለም፣ ግን የሰው ልጅ ማወቅ አለበት ስላለበት ሃይማኖት፣ ምን አይነት ሃይማኖት ላይ ነው ያለሁት፣ እንዴት ነው የሚለውን እስኪ አንተ መጀመሪያ እወቅ። ምንድን ነው አቋምህ? አላህ ሂዳያ ይስጥህ። አላህ ሱብሃነሁ ወተዓላ ትክክለኛውን መንገድ ያስይዝህ። አላህ ሂዳያ ይስጥህ። ብቻ ከባድ ነው፣ ምን እንደምልክ አላውቅም።
እኔም ራሱ የገረመኝ ነው አሁን እንዴት እንዳስቻለኝ። እሱ እንዴት አስቻለው? እንዴት አስቻለው? ቶፊቅ
እሱ እንዴት አስቻለው እያለች
በዛ ጠይቀዋለን። የሆነ ነገር ተፈጥሯል ማለት ነው።
እና ውድ የዩቲዩብ ቻናል ቤተሰቦች ሁላችሁ በቻናላችሁ ላይ ያላችሁን አቋም በዚህ ነገር ላይ ሁላችሁም እንደምትሰሩበት አይ ነው።
በኋላ ደግሞ በዚህ
ግን ልጅ ቶፊቅ ብትመለስ ጥሩ ነው። ተመለስ፣ ወደ ራስ መመለስ አለብህ። ለራስ ጊዜ መስጠት አለብህ። ከራስ ጋር መነጋገር አለብህ። ከራስ ጋር ጦርነት መክፈት አለብህ። እና ጦርነት ስል ተዋጋ ምናምን አይደለም። ከራስ ጋር ውስጥ ለውስጥ አንተ ራሱ ጦርነት ያስፈልጋል። ኢትዮጵያ እንደተተረማመሰችው ውስጥ እየተተረማመሰ ነው ያለው። አንድ ሰው ሃይማኖት ማለት ትልቅ ነገር ነው። አንተ እንዴት ነው በሃይማኖት ላይ እንዴት ነው አንተ ከሀጂ ነብይ ሴት ጋር አብረህ እየኖርክ ሙስሊም ነህ እና አንተ እስልምናን እንዴት ነው? በጣም እኮ ነው ኢስላም የሚለውን ነገር አልተረዳህም። መጀመሪያ ተረዳ። የቁርአን ተፍሲር የተሰጠው የማሪና መጽሐፍ አንተ ልታነብና ልትረዳ ይገባል። ብዙ ጓደኞች አሉ፣ ሚዲያ ላይ ነው ያለው። ሂድና የሚዲያ አፍሪካ ቲቪ ብዙ ሰዎች አሉ። ሂድና ተረዳ። ሂድና የማታውቀውን ነገር ጠይቅ። ፈትዋ አለ ብዙ ነገር። እንዴ ምንድን ነው ልጅ ቶፊቅ እያደረክ ያለው ነገር ምንድን ነው? ወይ ማሪናን ሳባት፣ በቃ ሙስሊም አድርጋት። ኢስላም እኮ የተፈጥሮ ሃይማኖት ነው። ስለዚህ ምን ችግር አለው? ክርስቲያኖች እኮ አንድ ሰው ሲወለድ ሙስሊም ነው ነው የሚለው አይደል? ይጸበላሉ። ከዛ በኋላ ነው ክርስትና የሚሆነው። ስለዚህ ምን ችግር አለው? ልጅ ቶፊቅ ደግሞ መጀመሪያ ማሪና ያው መጀመሪያ ኢስላም ነበረች። ከዛ ተጸብላ ነው አይደል ወደ ክርስቲያን የገባችው። በቃ ምን ችግር አለው? አንተም ደግሞ ወደ በቃ ወደ ተነበርሽበት ወደ ተፈጥሮ ሃይማኖት በቃ እኔ ወደ እኔ ንጹህነትሽን ይዘሽ ነይ ወደ እኔ በፍቅር እንኑር በልና በቃ እንደዛ ነው የሚሆነው እንጂ አንተ ሂደህ ወደ ክርስትና ልገባ ነው ስትመሳሰል ነበር። ልጅ ቶፊቅ አሁንም ተነሳ። አንተ እኮ ተኝተሃል፣ እንቅልፍ ላይ ነው ያለው። ኧረ ተነሳ በእናትህ በእናትህ። አንድ ባል አይደለም አንድ በርሜል ውሃ መደፋት አለበት አንተ ላይ ማለት ነው። በጣም ተኝተሃል። ወደ ራስህ ተመለስ። ረመዳን ነው የሚመጣው። ወደ ራስህ ተመለስ ልጅ ቶፊቅ። እና ቶፊቅ የሚባል ስምም ይዘህ አንተ በጣም ሚዲያ ላይ ሌሎች ሙስሊሞችን አታስወቅስ። ሙስሊም ሆነህ ማለት ነው። ኢስላምና ሸሪዓ በፈቀደው አግባ። አቅም አንድ ሰው ከቻለ አግባ ካልቻለ ይጹም ነው የሚለው። አንተ ደግሞ አዎ ትችላለህ አይደል? ማስተዳደር ትችላለህ፣ አግባ። ግን ድነል ኢስላም ያስቀመጠው ነገር አለ፣ ሸሪዓው ያስቀመጠው ነገር አለ። አንተ ሙስሊም ነህ። ስለዚህ ኢስላሞችን አታሰድብ ማለት ነው ልጅ ቶፊቅ። ስለዚህ አሁንም ቢሆን ይህን ነገር please ሚዲያ ላይ በእናታችሁ share share አድርጉት። እኔ በጣም ተናድጃለሁ ማለት ነው። እሷ በሃይማኖቷ ያላት አቋም ማለት ነው። ማሪና በሃይማኖቷ ላይ ኮስተር ብላ ስለች ነው በሃይማኖት አልደራደርም ስትል አንተ ምንድን ነው ተኝተሃል እኮ በቃ የለም ተቀብረሃል ማለት ነው። ተነስ፣ ነገ የዛሬን እንጂ የነገን አታውቅም። ልጅ ቶፊቅ መባነን አለብህ። Okay።
እና ቤተሰቦችሽ አሁን ቶፊቅ ሙስሊም ነው፣ አንቺ ክርስቲያን ነሽ እና ምን ይላሉ? ማለት አስተያየታቸው ምንድን ነው በዚህ ላይ?
ወይ በጣም እንትን ነው ስልሽ በጣም እንጣላለን ሁላ ካወራንበት እና ማንኛውም ቤተሰብ የማይፈቅደው ነገር ነው። ቤተሰብ እስከሆኑ ድረስ አይፈቅዱም። ግን almost ሆኗል። በቃ ፍቅር ነው። ተረዱን።
Love ነው።
ዋናው love ነው እኮ።
እሺ እና ከዚህ በፊት ስንት ፍቅረኛ ነበረሽ?
ቶፊቅ፣ ከቶፊቅ በፊት ቶፊቅ እንዳይሰማክ ደመቀ፣ ዘለቀ፣ ጨኔ ነው ተቆጥሮ ራሱ አያልቁም።
ዘለቀ፣ በጣም ብዙ።
በጣም ብዙ ናቸው። በዙብኝ። ትልቅ
የኔን ጣት አበድርሻለሁ ቁጥር።
እያወክ
እያወቅ ያውቃልም ነው ያውቃልም።
ነግረናል።
ግድ ነው።
ብዙ ሴቶች የሚጠየቁት ጥያቄ ሲመልሱ ደግሞ ወይኔ social media እንዲህ የሚያናውጥ ጥያቄ ነው ጠይቅሽ።
Okay፣ እሺ፣ አሁን ሄሪት።
እድሜሽ ስንት ነው?
21 እንደምትለው። 13 ዓመቴ ነው።
13 ዓመት።
13 ዓመቴ ነው።
የምር by the way እውነቱን ትነገሪያቸው 21 አይደለሽ።
19 ዓመቴ ነው። አሁን 19 በ12።
19 ዓመቷን ነው የምታከብረው።
Yeah፣ እና happy birthday በሉኝ እየመጣችሁ።
Happy birthday በሏት።
ዋ።
እሺ፣ በልታ የጋበዝናችሁ ጊዜ ስለ ሰርጋችሁ ነግራችሁ ነበረ። ሰርጋችሁ መች ነው? ዝግጅት እንዴት እያደረጋችሁ ነው?